ዘካት ከሁሉም ሃይማኖቶችና ከተለያዩ ሰው ሰራሽ ስርዓቶች ሁሉ ድህነትን በመዋጋትና የሰውን መሰረታዊ ፍላጎት በማሟላት ረገድ ዘካ ኢስላም ውስጥ እንዳደረገው አይነት የተሳካለት አንድም ስርዓት የለም። ይህን የዘካት ግዴታ አላህ ሱብሓነሁ ወተዓላ ሰላትንም አስተካክላችሁ ስገዱ፣ ዘካንም ስጡ ሱረቱ ኑር 56 በማለት አዟል። ዘካ ከኢስላም ማዕዘናት አንዱ ተደርጎ ይቆጠራል። ነቢዩም ሰለላሁ ዐለይሂ ወሰለም ኢስላም በአምስት ማዕዘናቶች ላይ ነው የተመሰረተው ብለው ከአምስቱ ውስጥ ዘካን መስጠት ጠቅሰዋል። የቋንቋ ምሁራን ዘካ ጥሬ ትርጉሙ መጨመርና መፋፋት ማለት ነው ይላሉ። የሸሪዓ ሊቃውንት ደግሞ በተወሰነ መጠን በተወሰነ ጊዜ ለተወሰነ ክፍል የሚከፈል ገንዘብ ነው የሚል ትርጓሜ ይሰጡታል። ዘካትን ግዴታ ከሚያደርገው ጀርባ ያለውን ጥበብ አስመልክተውም የክፋዩን ነፍስ ከንፉግነት ቆሻሻ፣ ከኃጢአትነትና ከጥፋት ደዌ ማጽዳትና ማጥራት መሆኑን ያብራራሉ። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ከገንዘቦቻቸው ስትሆን በእርሷ የምታጠራቸውና የምታፋፋቸው የሆነችን ምጽዋት ያዝ። ሱረቱ ተውባ 103። ገንዘብን የሚያጸዳ ሀብትን የሚያፋፋና በረከት እንዲኖረው የሚያደርግ መሆኑ ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ ወይም የዘካት ክፍያ ከንብረት ምንም ነገር አያጎልም ብለዋል። አንድ የአላህ ባሪያ ለአላህ ትእዛዛት ያለውን ተገዥነትና የአላህን ፍቅር ከገንዘብ ፍቅር የሚያስቀድም መሆን አለመሆኑን ለማወቅ እውነተኛው ተግባራዊ መፈተኛም ነው። ያጡትን በመርዳት፣ ድሆችን በማገዝና የችግረኞችን ችግር በመቅረፍ በሙስሊሙ ህብረተሰብ መካከል መዋደድን፣ መተሳሰብንና ኢስላማዊ ተራድኦን በከፍተኛ ደረጃ እውን በማድረግም ይወከላል። ከሁሉም በላይ ደግሞ የአላህን እዝነትና ርህራሄውን ለማግኘት ምክንያት ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ችሮታዬም ነገሩን ሁሉ ሰፋች፣ ለእነዚያም ለሚጠነቀቁ ዘካንም ለሚሰጡ በእርግጥ ስፋት አለው። አልአዕራፍ 156። በተጨማሪም እንዲህ ብሏል፣ አላህም ሃይማኖቱን የሚረዳውን ሰው በእርግጥ ይረዳዋል፣ አላህ ብርቱ አሸናፊ ነውና። እነርሱም እነዚያ በምድር ላይ ብናስመቻቸው ሰላትን እንደሚገባ የሚያስተካክሉ ዘካንም የሚሰጡ። ሱረቱል ሐጅ። እንደዚሁም ዘካት ለኃጢአቶች መታበስ ምክንያት መሆኑን ዑለማ ጠቁመዋል። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ እሳትን እንደሚያጠፋ ሁሉ ምጽዋት ወይም ሰደቃ ኃጢአትን ያጠፋል ብለዋል። በገንዘብ ወዳድነቱና በንፉግነቱ ዘካን የከለከለ ሰው ተገዶ እንዲከፍል ይደረጋል። ከከባዳ ኃጢአቶችና ከአስከፊ ወንጀሎች አንዱን የፈጸመ ቢሆንም በዚህ ካፊር አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም ዘካ የሚከለክሉ ሰዎችን አስመልክተው ከዚያ ወይ ወደ ጀነት ወይ ወደ እሳት የሚወስድ መንገዱን ያያል ብለዋል። በመከልከሉ ካፊር የሚሆን ቢሆን ኖሮ ወደ ጀነት የሚወስድ መንገድ ባልኖረው ነበር። እንዲህ አይነቱ ከቅጣት ጋር ዘካው በግድ ይወሰድበታል። ነቢዩ ሰለላሁ ዐለይሂ ወሰለም ዘካን የሚከለክሉ ሰዎችን አስመልክተው የወርቅም ይሁን የብር ባለቤት ሆኖ የዘካን ተገቢ ክፍያዎችን የማይፈጽም ሰው በትንሣኤው ቀን የእሳት ሰሌዳ ይዘረጋለታል። በገሃነም እሳት ውስጥ በዚያ ጎኑ ግንባሩና ጀርባው ይግልበታል። በቀዘቀዘ ቁጥር እንደገና ተመልሶ ይግልለታል። ይህም በባሮች መካከል እስከሚፈረድና አንድ ቀን በ50,000 ዓመታት በሚቆጠርበት ጊዜ ውስጥ ሲሆን ከዚያ ወይ ወደ ጀነት ወይ ወደ እሳት የሚወስድ መንገዱን ያያል ብለዋል። አልከፍልም ብሎ ከተዋጋ ለአላህ ትዕዛዝ ተገዢ እስኪሆን ድረስ ይወጋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ቢጸጸቱም ሰላትንም ቢሰግዱ ዘካንም ቢሰጡ የሃይማኖት ወንድሞቻችሁ ናቸው፣ አላህም መሐሪ አዛኝ ነው ብሏል። ሱረቱ ተውባ 5። ነቢዩም ሰለላሁ ዐለይሂ ወሰለም ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድም ሰለላሁ ዐለይሂ ወሰለም መልእክተኛው መሆኑን እስኪመሰክሩ ሰላትንም ደንቡን አሟልተውና አዘውትረው እስኪሰግዱና ዘካትንም እስኪከፍሉ ድረስ ሰዎችን እንድንዋጋ ታዝዣለሁ። ይህንን ካደረጉ በኢስላም መብት ካልሆነ በስተቀር ደማቸውንና ገንዘባቸውን ከኔ ጠብቀዋል፣ በተቀረው ምርመራቸው በአላህ ሱብሓነሁ ወተዓላ ዘንድ ነው ብለዋል። አቡበክር ረዲየላሁ ዐንሁ የኸሊፋነት ኃላፊነት ሲሾሙና አንዳንድ ወገኖች ዘካት መክፈል እምቢ ባሉበት ጊዜ በአላህ እምላለሁ ሰላትንና ዘካትን የለያየን ሰው እዋጋለሁ። ዘካት ከሀብት የሚወሰድ መብት ነውና በአላህ እምላለሁ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሰጡ የነበረውን የግመል ማሰሪያ ገመድ ቢከለክሉኝ በመከልከላቸው እዋጋቸዋለሁ ብለዋል። የዘካን ግዴታነት ያስተባበለ ሰው ግዴታነቱን እያወቀ ከሆነ አላህንና መልእክተኛውን አስተባብሏልና በምልአተ ኡማው ሙሉ ድምፅ ካፊር ሆኗል። ዘካ በሙስሊም ላይ እንጂ ግዴታ አይሆንም። የካፊሮችን ስራ የማይቀበል በመሆኑ ዘካት ከካፊር ተቀባይነት የለውም። ዘካ የሚከፈልበት መጠን ወይም ኒሳብ የደረሰ ሀብት ባላቸው ነፃ ሰዎች ላይ እንጂ በጫንቃ ተገዢ ላይ ግዴታ አይሆንም። ኒሳብ እዚያ ሲደርስና ሲሞላ ዘካት መክፈል ግዴታ የሚሆንበት የተወሰነ የሀብት መጠን ነው። ኒሳቡ ለአንድ ሰው የግድ አስፈላጊ ከሆኑ እንደ ምግብ፣ ልብስና መጠለያ ካሉ መሰረታዊ ፍላጎቶች የሚተርፍ መሆን አለበት። ኒሳቡ የአንድ የተወሰነ ግለሰብ አንጡራ ንብረት መሆን ይኖርበታል። የአንድ ተለይቶ የታወቀ ግለሰብ ሙሉ ንብረት ባልሆነ ሀብት ላይ ዘካት ግዴታ አይሆንም። ለምሳሌ ያህል ለመስጂድ ስራ የተሰበሰበ ገንዘብ ወይም ለህዝብ አገልግሎት የተለገሰ የወቅፍ ገንዘብ፣ በግብረ ሰናይ ድርጅቶች ሂሳብ ውስጥ የሚገኝ ገንዘብ። ከዚሁ ጋር ገንዘቡ በንብረትነት ከተያዘ አንድ ሙሉ የሂጅሪያ ዘመን አቆጣጠር ዓመት የሞላው መሆን ይኖርበታል። ይህ ቅድመ ሁኔታ ወርቅና ብርን፣ የንግድ ዕቃዎችን፣ ግመልና የቀንድ ከብትን፣ በግና ፍየልን ብቻ የሚመለከት ሲሆን የአዝርዕት የእርሻ ውጤቶች እንዲሁም ማዕድናትና የተቀበሩ ንብረቶች ዓመት የመሙላት ሸርጥ አያስፈልጋቸውም። ኢስላም ለድሆች ጥቅም የሚጓጓ በመሆኑ የመከፈያ ጊዜው እንደደረሰ ዘካው እንዲሰጥ ግዴታ አድርጎ አስገዳጅ የሆነ ሁኔታ ካላጋጠመ በስተቀር ከጊዜው ማዘግየትን ከልክሏል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ በአጨዳው ቀን ተገቢውን ዘካት ስጡ። ሱረቱል አንዓም 141። ሸሪዓው ለድሆች ጥቅም ካለው ጉጉት የተነሳም የመክፈያ ጊዜው ከመድረሱ በፊት ዘካትን አስቀድሞ መክፈል ፈቅዷል። ኢስላም በገርነቱ ዘካን ካለበት ሀገር በቅርብ ወይም በርቀት ወደሚገኝ ሌላ ሀገር ማዛወርን ይፈቅዳል። ይህም ራቅ ያለው ሀገር የበለጠ ድሃ በመሆኑ ወይም ዘካ ከፋዩ በዚህ ሀገር ድሃ የሆኑ ዘመዶች ያሉት በመሆኑና በመሳሰሉት ምክንያቶች ነው።